ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሐቢሂ ወመንዋላ ወበዓድ። ውድ የተከበራችሁ እንዲሁም የተወደዳችሁ ሀኒ ቲዩብ ቤተሰቦች በሙሉ ሰላሙላሂ አሌይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? አህባቢ ፊላህ ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ብዝዝት ይበለኝ፣ ሀገራችንም ሰላም ያድርግልን። ኢንሻአላሁ ተዓላ ዛሬ ይዤላችሁ የቀረብኩት ወይ ይዤላችሁ የመጣሁት ደግሞ ስለ ሴቶች ስለኛ ነው። ሁሌም ስለ ሴቶች ትሉኛላችሁ መቼም አይደል? ግን እኛ ከተስተካከልን ሁሉም ነገር ይስተካከላል። ጥሩ ትውልድን መፍጠር የምንችለውም እኛ ነን። ስለዚህ እስኪ ዛሬ ይዤላችሁ የመጣሁት ደግሞ 13 የጥሩ ሚስት መገለጫዎች፣ እኛ ከነዚህ ውስጥ አለን? ካለን አልሐምዱሊላህ፣ ከሌለን ግን ለመሆን እጥረት እናድርግ። ቢያንስ ከዚህ ውስጥ እስኪ ከየትኛው ነሽ እህቴ፣ ከየትኛው አለሽ? በ13ቱ መካከል ቢያንስ ሁለቱን ከተገኘ በእኛ ውስጥ በእኛ ላይ ሁለቱ ካለ አልሐምዱሊላህ በጣም ደስተኛ መሆን አለብን። አላህንም ማመሰገን አለብን። ስለዚህ አልሐምዱሊላህ comment ውስጥ ማሳውቁኝ ደስ ይለኛል። እንደዚህ አይነት ከሆናችሁም ደግሞ ማሻአላህ ቀጥሉበት እላችኋለሁኝ። እስኪ እንቀጥል። 13ቱ የጥሩ ሚስት መገለጫዎች ምን ምን ይሆኑ? እኔ አንደኛ፣ የትም ብትሆን አላህን ትፈራለች። በሁሉም ነገር የነቢዩ ሱና ትከተላለች። እኛስ ሱናቸው እንከተላለን? ወላሁ አለም። ሁለተኛ፣ ባሏ ያዘዛትን በሙሉ ከዲን ጋራ የማይጋጭ እስከሆነ ድረስ ትታዘዛለች። እኛስ ለባሎቻችን ታዛዦች ነን? ታዛዦች ከሆን አልሐምዱሊላህ ወሊላሂ አልሐምድ፣ አላህ ይወፍቀን። ሶስተኛ፣ ከሷ ጥሩ ነገር እንጂ እንዳያይ እንዳይሰማና እንዳያሸት ጥረት ታደርጋለች። እኛስ ለባሎቻችን እንዴት ነው? እንደዚህ ነን? አልሐምዱሊላህ እንዴ ከሆን። አራተኛ፣ ቤትና ንብረቱን እንዲሁም ቤቱንና ንብረቱን እንዲሁም ቤተሰቦቹ ትጠብቃለች። አምስተኛ፣ እሱ የማይፈልገውን ሰው አትጠጋም አታስጠጋምም። እኛ ከሆንስ አላህ ይዘንልን። ምናልባት እኛ የምንፈልገው ሰው ሊሆን ይችላል፣ ግን ባሌ ያንን ሰው አይፈልገውም። ግን እኔ የሚፈልገው ነገር እንዴት አንተ አትፈልገውም ብለን ትዳራችን በዚህ ምክንያት ሆኖ እስከ መለያየት እንደርሳለን። ግን ይሄ የጥሩ ሚስት መገለጫ አይደለም። የጥሩ ሚስት መገለጫ ምንድን ነው? ባሏን የማይፈልግ ነገር መተዋ ነው። ስድስተኛ፣ ባሏ ሳታሳውቅ ሱና ጾምም አትጾምም፣ ከቤትም አትወጣም። ይሄ የባል ሐቅ ከሱና በላይ እንደሆነ ያሳያል። ጾም ብጾም እንኳ ባሏ እፈልግሻለሁ ቢላት እንደምታፈርስ ማፍረስ እንዳለባትም ብዙ ዑለማዎች ይናገራሉ በዚህ ላይ ማለት ነው። ሰባተኛ፣ የባሏንና የቤቷን ሚስጥር በሚገባ ትጠብቃለች። እኛ ስንጠብቃለን። በአሁን ጊዜ እኮ ጓደኛ ብለን የምናወራ ከጓደኞቻችን ጋራ ስለ ባሎቻችን የምናወራ ነገር አቤት ቤቱ ይቁጠረው። ስለዚህ አንቺ ግን እንደዚህ መሆን የለብሽም። የባልሽና ማንኛውም ነገር ማንኛውም ሚስጥርሽን መጠበቅ አለብሽ እህት አለሜ። ስምንተኛ፣ ባሏን በመልካም ነገር ላይ ታግዘዋለች፣ ሲሰንፍም ታበረታተዋለች፣ ሲረሳ ታስታውሰዋለች። ዘጠነኛ፣ ሐላል ከስብም እንዲከስብ ሐራምን እንዲርቅ ዘውትር ትገፋፈዋለች። ለእሷና ለቤቱ ብሎ ዲኑ የማይፈቅደው ስራ እንዳይሰራም ታሳስበዋለች። አስረኛ፣ ደስታንና ሐዘኑን ትጋራለች። እርሱ ሐሳብና ጭንቀትን በውስጡ ሆኖም በሀሳብና በጭንቀት ውስጥም ሆኖ እሷ አትስቅም። እሱ ማረፍና መደሰትን በተቃራኒ ማረፍና መደሰትን በሚፈልግበት ወቅትም ላይም እሷ በተቃራኒው ተከፍታ አታስከፋውም። 11ኛ፣ በሚያደርግላት ነገር በሙሉ ይብዛም ይነስም ታመሰግነዋለች። እኛ ባሎቻችን እናመሰግናለን። ምስጋና እንዴት ነው? ለእናንተ ተውኩኝ። ቢያንስ አንድ ነገር የሆነ ቀን እኮ የሆነ ነገር ቢያደርገኝ ምን አደረከኝ፣ ካንተ ምን አይቼ እንላለን። ግን ባሎቻችን እናመሰግናለን? ሰዎችን የምናመሰግነው አክል ባሎቻችን አናመሰግንን። ስለዚህ ይሄንንም ለእናንተ ተውኩኝ። አመስጋኝ ሴት ደግ ባሪያ መሆን አለብን። 12ኛ፣ ቤቷን እያቀዘቀዘች የሰው ቤት አታሞቅም። ቤቷን እያፈረሰች የሰው ቤት አትገነባም። ልብ በሉ። 12ኛ፣ ቤቷ እየቀዘቀዘች የሰው ቤት አታሞቅም። ብዙዎቻችን ቤታችን ሄደን ጎረቤት ላይ ማሳለፍ፣ ከሰዎች ጋር ማሳለፍ ነው የሚያስደስተን። ቤታችን ላይ ሆነን የሚያስደስተን ነገር ራሱ ፈጽመን ከባሎቻችን ጋር ማሳለፍ አንፈልግም። ስለዚህ እቺ የጥሩ ሚስት መገለጫ አይደለችም እና ቤታችን አናቀዝቅዘው። 13ኛ እና መጨረሻው፣ አላህ የሰጣትን ልጆችን በኢስላም ስርዓት ቀርጻ ታሳድጋለች። ትልቁ የእሷ ስራም ይህ እንደሆነም በማወቅ በስራዋ ትኮራለች። ልጅም ያጣች እንደሆነ ታገሳ ተስፋ ሳትቆርጥ ጌታዋን ትለምናለች። አበቃ። የጥሩ ባልን መገለጫ በቅርቡ ቀን ይጠብቁ ሁላችሁም ማለት ነው። ዛሬ የጥሩ ሚስት መገለጫዎች ነው ያየነው። የጥሩ ባል መገለጫዎችም እንዲሁም እናያለን። አላህ ስብሓነሁ ወተዓላ ጥሩ ሚስቶች፣ ጥሩ መልካም አርአያ የምንሆን ሴቶች ያድርገን። ዛሬ ይዤላችሁ የመጣሁት ይሄ ነበረ። አላህ ስብሓነሁ ወተዓላ በሌላ ቪዲዮ እስከምንገናኝ ድረስ አላህ በያላችሁበት ሰላማችሁ ብዝት ብዝዝት ያድርግልኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እና share ማድረጉ እንዳትረሱ። እኛም እንጠቀምበት፣ ሌላውም እንደሚጠቀምበት እናድርግ። ፊ አማኒላህ።